ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር በልቤ ውስጥ ያስቀመጠውን አንዳችን ሀሳብ ላካፍላችሁ ወደዚህ መጥቻለሁ። እግዚአብሔር ደግሞ በዚህ እውነት ውስጥ እንደሚጠቅማችሁና ሕይወታችሁን እንደሚለውጥ በጣም እርግጠኛ በመሆን ይህን መልእክት አካፍላችኋለሁ። እግዚአብሔር አምላክ የተባረከ ይሁን። በዚህ በምናልፍበት አገር አቀፍ በሆነ ችግር፣ በአህጉር ደረጃ እንዲሁም በሀገር ደረጃ፣ በግላችንም በብዙ ነገር በምናልፍበት በዚህ ወቅት ውስጥ ከምናልፍበት መከራና ከምናልፍበት ፈተና የተነሳ በብዙ ጥያቄ ውስጥ እንዳለን አውቃለሁ። ብዙዎቻችን በራሳችን ጥያቄ፣ እንደ ሀገርም በሀገር ጥያቄ፣ ዓለም አቀፍም በሆነ ጥያቄ ውስጥ ደግሞ ዓለም እየተጨነቀችበት ያለበት ጊዜ ነውና ታዲያ ከዚህ ከምናልፈው መከራና ከምናልፈው ችግር ወይም ደግሞ ከምናልፈው ተግዳሮት የተነሳ በተለያየ ጥያቄ ውስጥም ብናልፍ ለዚህ ጥያቄያችን ግን መጽሐፍ ቅዱስ መልስ እንዳለው፣ ለጥያቄያችን ደግሞ መልስ የምናገኘው ከእግዚአብሔር እንደሆነ ያስተምረናል። ይህንን ሀሳብ ደግሞ የምናገኝበት ያዕቆብ መልእክት ላይ ያዕቆብ በብዙ ችግርና መከራ የነበሩ ቅዱሳኖች፣ ተሰደው የነበሩ የእግዚአብሔር ቤተሰብ የሆኑ እነርሱን ቅዱሳንን ለማጽናናት የተጠቀመበትንና ስለ እነሱ የጻፈውን ደብዳቤ ስንመለከት በዚያ ክፍል ውስጥ እነዚህ ቅዱሳን ተሰደው የነበሩት በብዙ መከራና በብዙ ፈተና ውስጥ ያልፉ እንደነበረ ያስተምረናል እና ከዚህ ፈተናቸውና መከራቸው የተነሳ በውስጣቸው ጥያቄ ነበራቸው። መልስ ለማግኘት በብዙ ይጥሩ ነበረ። አንድን ነገር ይፈልጉ ነበር። ለዛ ለሚያልፉበት መከራና ፈተና በእንዴት ያለ መልክ መወጣት እንደሚችሉ መልስ የሚፈልጉበት በጥያቄ የተሞሉበት ጊዜ ነበርና ያዕቆብም ለዚያ መልስ ፍለጋ ባሉበት ለዚያ ጥያቄያቸው መልስ የት ይገኛል የሚለውን በዚህ ክፍል ውስጥ በደንብ ግልጥ አድርጎ ያስቀምጥላቸዋል። ያንንም ክፍል የምናገኘው ምንድን ነው? ያዕቆብ እንዲህ ይላል ምዕራፍ 1 ላይ። ሁሉንም ሀሳብ ባነበው ደስ ባለኝ ነበር፣ ግን ጊዜን ቆጥቤ ለመጠቀም አጭር የሆነች መልእክትን ለማስተላለፍ ስለምፈልግ ሰላምታን ካቀረበላቸው በኋላ ቁጥር 1 ላይ ከቁጥር 2 እስከ 18 ባለው ክፍል ውስጥ በአጠቃላይ ስለሚያልፉበት መከራና ወይም ደግሞ ስለዚያ መከራና ፈተና የሚናገርበት ስፍራ ነው። ታዲያ በዚህ መከራ ውስጥ በሚያልፉበት ጊዜ በእነሱ አካባቢ የነበረ፣ እነሱ ጋር ከቧቸው የነበሩ የተለያዩ ነገሮች ነበሩ። አንደኛ እግዚአብሔር የተናገራቸው፣ እግዚአብሔር በእነሱ ሊሰራ በነበረው፣ እግዚአብሔር በቃሉ፣ እግዚአብሔር በብዙ ነገር የተናገራቸው በዚያ ሀሳብ ላይ በነገራቸው አቋም ላይ፣ በነበራቸው አቋም ላይ እርግጠኝነትን ባጡበት ጊዜ፣ በብዙ ዳውት ውስጥ ባሉበት ጊዜ፣ እንዲሁም ደግሞ በፍርሃት ተውጠው ባሉበት ጊዜ፣ የነበራቸውን ለራሳቸው ያላቸውን ዋጋ ባጡበት በዚያን ጊዜና በጣም በጥያቄ ውስጥ በነበሩበት ጊዜ ነው መልስን ለነሱ የሚያቀርብላቸው። ይቅርታ፣ ቁጥር 5 ላይ እንዲህ ይላል። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። እግዚአብሔር አምላክ የተባረከ ይሁን። እዚህ ያዕቆብ ምንድን ነው የሚላቸው? በብዙ መከራ ታልፋላችሁ፣ በብዙ ፈተና ታልፋላችሁ። ከምታልፉበት መከራና ፈተና የተነሳ እርግጠኝነት በእናንተ ዘንድ የለም። በጣም በሁለት ሀሳብ ሆናችኋል። ግራ በመጋባት እያሳለፋችሁ ነው። በፍርሃት ተከባችኋል። ያላችሁን ማንነት እንኳን እግዚአብሔር በእናንተ የተናገረውንና የሚፈጽመውን ያናጣችኋል። በብዙ ተስፋ መቁረጥ ውስጥ አላችሁ። በጥያቄ ተሞልታችኋል። ሕይወታችሁ ሁሉ ጥያቄ ነው። መልስን እየፈለጋችሁ ነው ያላችሁት። ነገር ግን ይሄ መልስ ልንገራችሁ ብሎ ማንም ከእናንተ መካከል ጥበብ የጎደለው ቢኖር በልግስና ደግሞም ሳይነቅፍ የሚሰጠውን እግዚአብሔርን ይጠይቅ፣ እርሱ ለእርሱ ይሰጠዋልና፣ ለጠየቀው ለዚያ ሰው ይሰጠዋልና። ስለዚህ ዛሬም ሁላችን በምናልፍበት መከራና ፈተና እግዚአብሔርን ጥበብን ስጠን ብለን ብንጠይቀው ሊሰጠን፣ እማንጠይቅ ከሆነ ግን መቀበል እንደማንችል መጽሐፍ ሲናገር አልጠየቃችሁምና አልተቀበላችሁም ይላል። ሰው ከጠየቀ ይቀበላል፣ ካልጠየቀ ደግሞ መቀበል አይችልም። ስለዚህ ያዕቆብም እያላቸው ያለው አሁን በእናንተ ዘንድ እውቀት አለ። ከላይ እንዲያውም ከፍ ብሎ ስለ እምነታቸው መፈተን ቁጥር 2 ጀምሮ ስታዩት ስለ እምነታቸው መፈተን፣ በእምነታቸው መፈተን ደግሞ እንዴት ትዕግስትን እንደሚያገኙና እንደሚያተርፉ፣ ያ ትዕግስት ደግሞ ፍጹምና ሙሉ እንዴት እንደሚያደርጋቸው እየነገራቸው ካሳሰባቸው በኋላ በእናንተ ዘንድ ይሄ እውቀት እንዳለ አውቃለሁ ይላል። ስለዚህ ዛሬ ብዙ እውቀት ሊኖረን ይችላል። እኛ በእኛ የተነገረን፣ እግዚአብሔር የተናገረን፣ በነቢያት የተናገረን፣ በቃሉ የተናገረን ብዙ ሀሳቦችና ብዙ ነገሮች ሊኖሩ ይችላሉ። ግን ከደረሰብን መከራ፣ ከምናየው ፈተና፣ እንደ ዓለም በምናየው ፈተና፣ ሀገር አቀፍ በሆነ ፈተና፣ በአህጉር ደረጃ፣ ዛሬ ላይ ደግሞ እንደ ኢትዮጵያዊ በኢትዮጵያ የምናየው ብዙ ፈተናና መከራ፣ ስለ ሀገራችን እንኳን እየተነገረንን ብዙ ተስፋ፣ ስለ ሀገራችን ስለ ሕዝባችን እየተወራው ያ ነገር ውስጥ እርግጠኛ የማንሆንበት፣ በብዙ ተስፋ መቁረጥ ያለንበት፣ እግዚአብሔርን እየጠየቅን መልስ የምንፈልግበት ጊዜ እንደሆነ አውቃለሁ። ለዚህም ነው ይህንን ቃል ወደ እናንተ ይዤ መምጣት የፈለግኩት። ስለዚህ ያዕቆብ ምን አላቸው? ጥበብን ጠይቁ። ይሄ ጥበብ መልስ ነው ለማንኛውም ጥያቄያችሁ፣ ለማንኛውም ለምታልፉበት ነገር ጥያቄ ሆኖ በእናንተ ዘንድ ላለ መልስ እግዚአብሔር ነው መፍትሄው። ከእግዚአብሔር ዘንድ ነው መፍትሄ ያለ። ስለዚህ እግዚአብሔርን ብትጠይቁ እግዚአብሔር ደግሞ የሚሰጣችሁ ጥበብ ነው ብሎ ይነግራቸዋል፣ ያስተምራቸዋል። ሰው እቺ ጥበብ እጅግ ፈልጓት ብሎ ይመክራቸዋል። ወዳጆቼ፣ ጥበብን ስንመለከት የጥበብ መገኛዋ እውቀት ነው። ሰው ከእውቀት ነው ጥበብን ማግኘት የሚችለው። በዚህ ቁሳዊ ዓለምን ባለው እውቀት ጥበብ ትገኛለች። እንዲሁም ደግሞ በእግዚአብሔር ቃል ባለ እውቀት ጥበብ ትገኛለች። ልዩነቱ ምንድን ነው? በዚህ ዓለም ያለው እውቀት ጊዜያዊ ነው። እንደገና በአንዱ መፍትሄ ላይ ስታመጡት ጥበቡ መልካም ሊሆን ይችላል። ሌላው ላይ ስታመጡት ደግሞ ሰዎችን ለማጥፋት፣ ለአመፅ፣ ለተለያየ ነገር ሊሆን ይችላል። እዚህ የዚህ ዓለም ጥበብ ጊዜያዊ ነው። እንዲሁም ደግሞ ለአንዳንድ ነገር መፍትሄ እንዳለው መፍትሄ የሌለውም ጊዜ አለ። እግዚአብሔር ጥበብ ጋር ስንመጣ ግን የእግዚአብሔር ጥበብ ለሁሉ መልስ ናት። ስለ ትዳራችሁ ብትፈልጉ የእግዚአብሔር ጥበብ ለትዳራችሁ መልስ ናት። ስለ አገልግሎት ብትፈልጉ የእግዚአብሔር ጥበብ ለአገልግሎታችሁ መልስ አለው። ስለ ጤንነታችሁ ብትፈልጉ የእግዚአብሔር ጥበብ ለጥያቄያችሁ፣ ለጤንነታችሁ መልስ አለው። ስለዚህ ስለዚች የእግዚአብሔር ጥበብ ፈልጉ። ጥበብ ደግሞ እውቀት ውስጥ ነው የምትገኘው አለ። ታዲያ ይህንን እውቀት ያገኘነውን ወይ ያለንን እውቀት ከህይወታችን ጋር ስናዋህደው፣ ከራሳችን ጋር ገምደነው መሄድ ስንችል ያኔ ጥበብ ይሆናል። ስለዚህ በአጠቃላይ ልነግራችሁ የምፈልገው ምንድን ነው? ጥበብን ጠይቁ ብሎ ሲል ጥበብ ማለት በተግባር የዋለ ወደ ድርጊት የተለወጠ እውቀት ማለት ነው፣ ሌላ አይደለም። ስለዚህ ያለንን እውቀት በተግባር ስንለውጠው፣ ወደ ድርጊት ደግሞ ስናመጣው ያ እውቀት ጥበብ ይሆናል። እግዚአብሔር አምላክ የተባረከ ይሁን። ያዕቆብ እያላቸው ያለው፣ እየነገራቸውም ያለው እችን ጥበብ ፈልጉ ነው። እቺ ጥበብ ደግሞ የምትገኘው ወይም ደግሞ የምትጀምረው ከእውቀት ቢሆንም ጅማሬዋ ደግሞ እግዚአብሔርም ደግሞ ከመፍራት ነው። መጽሐፍ ቅዱስ ሲናገር ምሳሌ 1:7 ላይ የእግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል። ሰው ጥበብን አለኝ ካለ፣ ጥበብ በእኔ ዘንድ አለ ካለ እግዚአብሔርን መፍራት በእርሱ ዘንድ አለ ማለት ነው። ስለዚህ እውነተኛ ጥበብ እግዚአብሔርን ከመፍራት ትጀምራለች። እግዚአብሔር አምላክ የተባረከ ይሁን። ታዲያ ከእግዚአብሔር የሆነ ጥበብ ደግሞ በማንኛውም በምናልፍበት ነገር ጸንተን መቆም እንድንችል፣ የተረጋጋ ሕይወት እንዲኖረን የሚያደርገንና የሚረዳን የእግዚአብሔር መንፈሳዊ የሆነ ግብአት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጥበብ በማንኛውም ችግር ውስጥ ስናልፍ ወሳኝና ዋጋ ያላት ነገር ናት እንደ ክርስቲያን። እግዚአብሔር አምላክ የተባረከ ይሁን። ለሕይወታችን፣ በተለይ ለመንፈሳዊ ሕይወታችን፣ ደግሞም ለዚሁ ለምንኖርበት ቁሳዊ ዓለም ራሱ ጥበብ ትልቅ ግብአት ናት። እግዚአብሔር አምላክ የተባረከ ይሁን። ታዲያ ይህንን ጥበብ ከተነጋገርን፣ ስለዚህ ጥበብ ይህን ያህል ካወራን፣ ወደ ራሳችን ስናመጣው ራሳችን ላይ apply ለማድረግ ግድ አለብን። Apply ለማድረግ ስናስብ ደግሞ ልንነጋገራቸውና ልናነሳቸው የሚገቡትን አንዳንድ ነጥቦች እንነጋገራለን። እግዚአብሔር አምላክ የተባረከ ይሁን። ለዚህ ጥበብን በትኩረት ልንፈልጋት፣ እግዚአብሔር ጥበብን እንዲሰጠን እግዚአብሔርን መጠየቅ አለብን። ወዳጆቼ፣ በጣም ጥበብን ልንፈልጋት ያስፈልገናል። በዚህ ቁሳዊ ዓለም ቅድም እንዳልኳችሁ ያለችውን ጥበብ አይደለም፣ ጠቀሜታ ቢኖራት ጉዳትም እንዳላት ሆኖ ማለት ነው። ነገር ግን እግዚአብሔርን ከመፍራት የምትጀምረውን እውነተኛ ጥበብን እጅግ ልንፈልጋት ያስፈልገናል። እግዚአብሔር አምላክ የተባረከ ይሁን። በብዙ መከራ ውስጥም ባለፍን ጊዜ፣ በብዙ ችግር ውስጥ ባለፍን ጊዜ፣ በብዙ ፈተና ውስጥ ባለፍን ጊዜ ከእግዚአብሔር ጋር ያለን ርቀታችን የሰፋ ይሆናል። ምክንያቱም ብዙ ጊዜ በተለያየ ችግር ስናልፍ ከእግዚአብሔር እንርቃለን። ምክንያቱም የምናሳልፈው ሕይወት ሲከብድብን፣ ፈተናው ሲከብድብን፣ ችግሩ ሲከብድብን ከእግዚአብሔር ርቀን ሸሽተን ራሳችንን እናገኘዋለን። ጥበብ ግን በተቃራኒው ወደ እግዚአብሔር እንድንቀርብ፣ ከእግዚአብሔር አንድን ነገር እንድንፈልግ፣ ላለን ጥያቄ ሁሉ መልስ መገኛው እግዚአብሔር እንደሆነ ያሳየናል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በማንኛውም ፈተና አቋማችንን ሳንለውጥ፣ በማንኛውም ፈተና ሳንፍረከረክ፣ በፍጹም ሀሳባችንን ሳንቀይር ጸንተን ለመቆም አቅም የሚሰጠን እርሱ የእግዚአብሔር ጥበብ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጥበብን አብዝተን ልንፈልግ፣ ጥበብን ከእግዚአብሔር ልንጠይቅ ያስፈልገናል። ሐዋርያው ጳውሎስ በኤፌሶን መጽሐፍ ላይ ሲናገር እንዲህ ይላል። ኤፌሶን ቤተክርስቲያንን እንደምታውቋት ብዙ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ከነሱ ባገኘነው ትምህርት ማለት ነው። የኤፌሶን ቤተክርስቲያን እጅግ ጠንካራ፣ የኤፌሶን ቤተክርስቲያን ብዙ ነገሮች የተገኘባት እጅግ ብርቱ የሆነች ቤተክርስቲያን፣ ብርቱ የሆኑ ምዕመናን የሚገኙባት ናት። ነገር ግን ምንም እንኳን ብርቱ የሆነች ቤተክርስቲያን ብትሆንም ሐዋርያው ጳውሎስ ግን ለኤፌሶን ምዕመናን እንዲህ ብሎ ይናገራል። ስለ እናንተ እግዚአብሔርን ሳመሰግን፣ ነገር ግን ደግሞ ስለ እናንተ ማሳሰብና መጸለይን ፈጽሞ አላቋርጥም። ይህንን ነገር ሁሌ አደርጋለሁ፣ ባመሰግንም እንዲሁ ስለ እናንተ ደግሞ ደጋግሜ ጸልያለሁ አለ። የምጸልይበት ምክንያት ምንድን ነው? እግዚአብሔር የጥበብና የመገለጥን መንፈስ እንዲሰጣችሁ ነው። እግዚአብሔር አምላክ የተባረከ ይሁን። ታዲያ ይሄ የጥበብና የመገለጥን መንፈስ ከእግዚአብሔር ስትቀበሉ አንድን ነገር ታገኛላችሁ። እርሱም የልቦናችሁ ዓይኖች ይበራሉ። ሰው የልቦናው ዓይን ሲበራ ማድረግ ያለበትን፣ መስራት ያለበትን፣ መገኘት ደግሞ የት እንዳለበት ያውቃል። ሰው የልቦናው ዓይን ሲጨልምበት ነው ከእግዚአብሔር ሀሳብ የሚወጣው፣ ከእግዚአብሔር ፈቃድ የሚወጣው። በብዙ ፈተናና በብዙ መከራ ውስጥ ሲያልፍ ያን ፈተና እንዴት መወጣት እንዳለበት፣ ያን መከራ እንዴት መወጣት እንዳለበት የማያውቀው የልቦናው ዓይን ሲጨልም ነው። የልቦናው ዓይን የበራ ሰው ግን እንዴት ማለፍ አለበት፣ ከእግዚአብሔር ምን መጠየቅ አለብኝ ብሎ ራሱን በእግዚአብሔር ሀሳብና አጀንዳ ውስጥ ያገኛል። በተለይ ደግሞ እዚሁ ክፍል ላይ ያዕቆብ ቁጥር 13 ላይ ይናገራል። ስለ ፈተናና ስለ መከራ እያወራ ከመጣ በኋላ ስለ ክርስቶስ የተቀበሉት መከራ፣ ስለ ክርስቶስ የከፈሉት ዋጋ፣ ስለ ክርስቶስ ደግሞ የተፈተኑት ፈተና እንዳለ ሆኖ ቁጥር 13 ላይ ግን ምን ይላል? ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትንም። እርሱ እግዚአብሔር በክፉ አይፈተንም፣ ደግሞም እርሱ ማንንም አይፈትንም ይላል። ሰው በራሱ መንገድና በራሱ ሀሳብ ሲሄድ በሰይጣን አጀንዳ ውስጥ ተገኝቶ ሰይጣን ባገኘው ወጥመድ ውስጥ፣ በዚያ ወጥመድ ውስጥ ይያዝና በተለያየ ፈተና፣ በተለያየ መከራ፣ በተለያየ ችግር ያልፋል። በተለያየ መከራ ያልፋል። ታዲያ ያን በሚያልፍበት ፈተና ውስጥ እግዚአብሔር በዚህ እንዳልፍ ወዷል፣ እግዚአብሔር ነው የፈተነኝ ብሎ ይላል ነው የሚለው ያዕቆብ። ነገር ግን እግዚአብሔር በክፉ ስለማይፈተን ማንንም ደግሞ በክፉ አይፈትንም። እግዚአብሔር በኃጢአት ተፈትኖ እንደማያውቅ እኛን በኃጢአት አይፈትነንም። እግዚአብሔር በአመፅ ተፈትኖ እንደማያውቅ እኛን በአመፅ እንድንፈተን አያደርግም። እግዚአብሔር በተለይ ዛሬ እየሆንን ያለን እንደ ኢትዮጵያዊ በዘረኝነት በወገንተኝነት ስለማይፈተን እኛንም በዘረኝነት እንድንፈተን እግዚአብሔር አሳልፎ አይሰጠንም። እግዚአብሔር በዚህ አይፈትነንም። በአጠቃላይ እግዚአብሔር በክፉ አይፈተንም። በራሳችን መንገድ በራሳችን ሀሳብ ስንሄድ በሰይጣን ወጥመድ ተገኝተን የሚመጣብን ፈተና ነው። ነገር ግን ያዕቆብ የሚለው ምንድን ነው? በዚህም እንኳን ፈተና የምናልፍ ሰዎች ብንሆን እግዚአብሔርን ጥበብ ብንጠይቀው ይቺ ጥበብ እግዚአብሔርን ልንጠይቃት የሚገባ ጥበብ፣ እግዚአብሔርን ከመፍራት የምትጀምረው እውነተኛዋ ጥበብ እርሷ ግን ከዚህ ካለንበት ሕይወት እንዴት መውጣት እንዳለብን ታሳየናለች። በዚህ በምናልፍበት ውድቀት ውስጥ እንዴት ነፃ ወጥተን ወደ እግዚአብሔር አጀንዳና ወደ እግዚአብሔር ሀሳብ፣ እግዚአብሔርን ደስ ወደሚያሰኝ ሕይወት መመለስ የምንችልበትን እውነት ታሳየናለች። ስለዚህ የእግዚአብሔር ጥበብ በጣም ወሳኝና ልንፈልገው የሚገባን ነው የሚለው። ለዚህም ነው ጳውሎስ ቅድም እንዳልኳችሁ ጠንካራ እንኳን ናት ለሚባል ቤተ ክርስቲያን ጥበብን ጠይቆላታል። ጥበብ የልቦናን ዓይን ያበራል። ሰው የልቡ ዓይን ሲበራ ማንነቱን ያውቃል፣ የተጠራለትን ያውቃል፣ ከፍርሃት ነፃ ይወጣል። እርግጠኛ ነው የሚሆነው እንጂ እርግጠኝነትን በማጣት doubtful ሆኖ አያሳልፍም። በእግዚአብሔር ፊት እግዚአብሔር ተናግሮኛል፣ በጊዜው እግዚአብሔር ነገርን ያደርጋል ብሎ እርግጠኛ ሆኖ ያልፋል። ለምን? የልቦናው ዓይን በርቶ የእግዚአብሔርን ሀሳብና አጀንዳ ማየት ስለቻለ ማለት ነው። ስለዚህ ወዳጆቼ እንደ እግዚአብሔር ሰው መክራችኋለሁ፣ ጥበብን እጅግ አብዝተን እንፈልጋት። ጥበብ በብዙ መከራና በብዙ ችግር ውስጥ በምናልፍበት በዚያ ከእግዚአብሔር መልስን የምናገኝባት እውነተኛ የሆነች ግብአት ናት። እግዚአብሔር አምላክ የተባረከ ይሁን። ሰው በመጨረሻም አንድ ነገር መናገር እፈልጋለሁ። በብዙ ሁኔታ ውስጥ፣ በብዙ ፈተና ውስጥ፣ በብዙ መከራ ውስጥ አልፈናል። ጥበብን መፈለግ ያስፈልገናል ብለናል። ጥበብን ደግሞ የምናገኘው በእውቀት ነው። እውቀት ደግሞ በተግባር ሲለወጥ፣ በድርጊት ሲለወጥ፣ ደግሞ በአካል ሲለብስ ያኔ ጥበብ ይሆናል። የጥበብ ምንጩ ደግሞ እግዚአብሔር ነው። እግዚአብሔር ጥበብን ለማንም ሰው በልግስና ሳይነቅፍ ለጠየቀው ሁሉ ይሰጣል ብለናል። ሰው ስለ ጥበብ ይሄን ያህል ካወራን፣ ስለ ጥበብ ከተነጋገርን፣ ጥበብ እንደምታስፈልገን ራሳችን ጋር አምጥተን ካወቅነው ሁልጊዜ አንድ ነገር ማሰብ መቻል አለብን። ራሳችንን ደግሞ መጠየቅም መቻል አለብን። በመጀመሪያ ደረጃ ልንጠይቀው የሚገባው ምንድን ነው? ምላሻችን ምንድን ነው? አሁን ለሰማነው ነገር እግዚአብሔር ተናገረን፣ ስለ ጥበብ ብዙ አወራን፣ ጥበብ ያስፈልገናል። መጽሐፋችንን ሄደን መርምረን ስለ ጥበብ ያለውን ነገር በብዙ ብንመለከት ስለ ጥበብ ብዙ ነገር መጽሐፍ እንደሚናገር ወዳጆቼ፣ ጥበብ ብዙ ነገር ያላት ናት። በጥበብ ውስጥ ብዙ ነገር አለ። መጽሐፍ ቅዱስን ሄዳችሁ በተለያየ ስፍራ ላይ ስለ ጥበብ ያለውን እውነት ብታዩ ጥበብ እንዴት አስፈላጊ እንደሆነች ታውቃላችሁ። እና ስለ ጥበብ ሰምተናል፣ ግን ምላሼ ምንድን ነው? ስለዚህ ሰምቻለሁ፣ ባለሁበት እያሳለፍኩ ባለሁበት መከራ፣ ፈተና፣ በዚህ ሁሉ ተግዳሮት ውስጥ ራሴ ባመጣሁትም ይሁን ስለ ክርስቶስ በተፈተንኩበትና ስለ ክርስቶስ በደረሰብኝ መከራና ተግዳሮትም ቢሆን ለዚህ እውነት ጥበብ አስፈላጊ ናት ተብዬ ከሰማው ምላሼ ምንድን ነው? ምንድን ነው መመለስ ያለብኝ ብለን ራሳችንን መጠየቅ አለብን። ደግሞም በሁለተኛ ደረጃ ጥበብ ለምንድን ነው የምታስፈልገን? ስለ ጥበብ ይህን ያህል ሰማ፣ okay፣ ጥበብ ለምንድን ነው የምታስፈልገኝ? ጥበብ የምታስፈልገኝ ምክንያት ምንድን ነው ብለን ከእግዚአብሔር ቃል በጣም ነጥቀን አውጥተን ራሳችንን በመጠየቅ ልናይና ልናስተውል ያስፈልገናል። በመጨረሻና በሶስተኛ ደረጃ ደግሞ ወዳጆች፣ ያለፈው አልፏል። ዛሬ ግን የምናሳልፈው ነገር እንዳለ አለ። ያንን እያሰብን ደግሞም ነገ ሊመጣ ያለ ብዙ ነገር ሊኖር ይችላል። ኢየሱስ ክርስቶስ ሲናገር ከዚህ በኋላ በመጨረሻው ዘመን ይላል ብዙ ነገሮች ለጆሮ የማይጥሙ የተለያዩ ነገሮች እንደሚመጡና እንደሚከሰቱ ክርስቶስ ኢየሱስ ነግሮናል። ይሄ እውነት ነው። ነገር ግን በዚህ ሁሉ ነገር ግን እኛ በክርስቶስ ኢየሱስ እያለን ከአሸናፊዎች እንበልጣለን፣ በዓለም ካለው በእኛ ያለው እንደሚበልጥ ሁሉ ማለት ነው። ስለዚህ ያለፈው አልፎ እንዳለ፣ ነገር ግን ነገ ለሚመጣው ነገ ለማልፍበት ነገር ከእግዚአብሔር ጋር በእግዚአብሔር እውነት እንዴት ነው መወጣት የምችለው? እግዚአብሔር እንዴት ነው ሊያሻግረኝ የሚፈልገው? እኔስ ከእግዚአብሔር ጋር እንዴት ነው የምወጣው ብለን ይህንን ጥያቄ መጠየቅ መቻል አለብን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም ነው ወዳጆቼ። ጥበብን እጅግ ፈልጓት፣ እሿት፣ እግዚአብሔርም ይረዳናል። በመጨረሻም ልጸልይላችሁ እፈልጋለሁ። ይህንን መልእክት ለምትመለከቱ ሁሉ እግዚአብሔር ጥበብን የመገለጥን መንፈስ በሕይወታችሁ ያመጣ ዘንድ፣ እግዚአብሔር ይረዳችሁ ዘንድ፣ ያግዛችሁ ዘንድ፣ በተለይ በራሳችሁ ሀሳብና በራሳችሁ ፈቃድ በሄዳችሁበት በማንኛውም መንገድ በሰይጣን ወጥመድ ተገኝታችሁ ለክፋት ተላልፋችሁ የተሰጣችሁ በተለያየ መልክ ውስጥ እየተፈተናችሁ ላላችሁ እግዚአብሔር በክፉ እንደማይፈትን እንደነገርኳችሁ የእግዚአብሔር ቃልም እንደሚለን፣ ነገር ግን ዛሬ ሀሳባችሁን አስተካክላችሁ አዎ በፈቃዴና በሀሳቤ በሄድኩበት በዚያ በፈተና ወድቄያለሁ፣ ከዚህ ፈተና ግን ሊያወጣኝ የሚችለውን የእግዚአብሔር ጥበብ ዛሬ ሰምቻለሁ፣ ስለዚህ ለምትሉ ሰዎች ለእናንተ ጸልያለሁ። እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ፣ የተጠራችሁበትን የልጅነትን ክብር እንዲያሳያችሁ፣ በእግዚአብሔር ፊት የበቃችሁ እንድትሆኑ፣ ነፃ የምትወጡበትን አቅምና ብርታት እግዚአብሔር እንደሚሰጣችሁ አምናችሁ ከእግዚአብሔር እንድትቀበሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባቶ እጅግ አድርጌ አመሰግንሃለሁ። አባቶ በክርስቶስ ኢየሱስ ስም ካለንበት ማንኛውም መከራና ከምናልፍበት ማንኛውም ፈተና እግዚአብሔር ሆይ ሊያወጣን የሚችል በአንተ ዘንድ ያለ በእውቀት የምትገኘውን ያችን ጥበብ በክርስቶስ ኢየሱስ ስም እግዚአብሔር ሆይ ይህንን እውነት ለሰሙ ሁሉ አባት ሆይ በኢየሱስ ክርስቶስ ስም ትሰጣቸው ዘንድ፣ ከጥበብ ታካፍላቸው ዘንድ፣ በማንኛውም ነገር ውስጥ ሊያልፉ ይችላሉ። እግዚአብሔር ሆይ የአንተ ጥበብ ግን ነጻ ታወጣለችና በጌታ በኢየሱስ ክርስቶስ ስም።